ቤተሰብ ተመልሰን መተናል። ተመልሰን ስንመጣ ያው በሩታ ነው የመጣሁት ዛሬ። ትናንትና በሰራችሁ ቪዲዮ አንዳንዳችሁ አላችሁ ብዙዋችሁ ለምን እንደሆነ እኔ እንጃ አላውቅም። ብቻ የሩታ ስም የሚጣፍጣችሁ ሰዎች እኔ ሩታ እኔ እንጃ ምንም ብዬ እንደምገልጻትም አላውቅም። ሁሌም ስለ ሩታ ባወራ እኔ አልጠግብም። ምክንያቱም በጣም ብዙ ብዙ ትምህርት ብዙ ነገር እያመጣች ነው የምትገኘው እዚህ ጋር እንጂ ሌላ በሌላ መንገድ ያይተናታ ወይም በመጥፎ ነገር ወይም ሌላ ድርጊት ስትሰራ አይተናት አናውቅም። በዚሁ አጋጣሚ እውነት አንድ ሰው ከመሬት ተነስታችሁ ከመጥመዳችሁ በፊት የሆነ ያልሆነ ቦታ ያልሆነ ስም ከማውጣታችሁ በፊት ያለው ነገር በስነ ስርዓት ብታዩ ምን አለበት ብዬ ነው ማምነው ማለት ነው፣ እንደኔ ማለት ነው። ምክንያቱም ባያችሁት ነገር አስተያየት ብትሰጡበትም ልጅቷንም ደግሞ እንደዚህ ነገር ነው ብትሏት ምንም አይነት ችግር የለበትም። ግን አንዳንዶች አላችሁ ከመሬት ተነስቶ ይሄን ያክል ለሰው ክፋት በጣም እኔ እንጃ ይደብራል። በአሁኑ ሰዓት ደግሞ እኔ በጣም እየደበረኝና በጣም እያስጠላኝ ነው እውነት። በዚህ ሰሞን የሚለቀቁና የሚሰሩ ቪዲዮዎች ማለት በእርግጥ ምንም አይነት መጥፎ ነገር የላቸውም ብዬ ነው ማምነው እና ከበፊቱ እንደውም ከነበሩ ቪዲዮዎች በዚህ በቅርብ ቀን የሚለቀቁ ቪዲዮዎች normal ናቸው ብዬ ነው የማስበው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። በቅንነት መልካምነት ለራስ ነው አይከፈልበትም። እና ትላንትና ሩታ አንቺ ባመጣሽው ሰበብ ነው ዳኒና ፊዮና ሊጣሉ የቻሉት። ምክንያቱም እዚህ ጋር ምንም አይነት ነገር አላመጣችም ሩታ። ሲጀምርም የደረሰባት ዳኒ ነው እንጂ ሩታ አልደረሰችበትም። አዎ እኔም ብሆን እንደ ሩታ ነው ማረገው። ምክንያቱም ስለ እኔ ብዙ ነገር ገመና ይደብቃልኛለች፣ ብዙ ነገር አድርጋልኛለች ማለት ነው። ማንም ቢያደርግ ማንም እንግዲህ አስተሳሰብ ያለው ሰው ጥሩ አይምሮ ያለው ሰው የዋለለትን ውለታ ለመመለስ ግድ ይለዋል እና ለግዴታዋ ነው ትላንትና የምትከራከረው የነበረ እና ለእሷ እየተከራከረች ዳኒ እንዴት ምላሽ ይሰጣታል ላላችሁት ዳኒ እንደታወቀው ማለት ነው ከምላሽና ከመልስ ወደ ኋላ አይልም፣ ሁሌ መልስ እንደሰጠ ነው። እና እኛ ዳኒን ልንመልሰውም አንችልም። ምክንያቱም ዳኒ በንግግር የሚያምን ሰው አይደለም ብዬ ነው ማምነው። ሲቀጥል ደግሞ ሩታ በዳኒና በፊሎና መሀል ገብታለች። እሷ ናት የረጅም ጊዜ ጓደኛሞች ናቸው። እዚህ ጋር ሩታ እውነቴ ነው የምላችሁ እኔ እንጃ ስለ ሩታ እኔ የምታወሩት ነገር ጠፍቶባችኋል መሰለኝ። የሆነ አንዳንዴ ማለት ነው የምናወራው ነገር ራሱ ከአይምሯችን የሚወጣና የምናስበው ነገር እንዴት ይሁን ብላችሁ ማሰብም ራሱ አቅቷችኋል አንዳንድ ልጆች ማለት ነው። በዚሁ አጋጣሚ ማለት ነው ልንገራችሁና እውነት መልካምነት ለራሳችሁ ነው፣ ለራሳችሁ ተጠቀሙበት፣ ለሩታ ሳይሆን ማለት ነው። እዚህ ጋር ሩታን የምታውቋት ሚዲያ ነው፣ ሁላችንም የምንታወቅ ሚዲያ ነው እንጂ ውስጣችን ምን ይሁን አይምሯችን ምን እንደሚያስብ በቃ እናንተ ብቻ ሩታን ቪዲዮ ላይ ስላያችኋት የተናገረችውን ነገር እየለቀማችሁ ወደዛ ሰፈር እየወሰዳችሁ ማውራታችሁ በጣም ተገቢ ነው ብዬ አላስብም። ምክንያቱም ሩታ ማንነቷን፣ ሴትነቷን፣ ውስጧን ምንዋን ምታውቅ ራሷ ናት እንጂ ማንም ያቅላት የለም። እንደዚህ እኛ የምንወዳት የምናደንቃት ከራሳችን በላይ የእሷ ነገር የሚያሳስበን ልጆች ስለ እሷ የምናውቅ ነገር የለም። ምክንያቱም የማንም ሰው ውስጡ ገብቶ የሚያውቀውና የሚፈትሸው የለም። አላህ አንድ አላህ ብቻ ነው የሚያውቀው ማለት ነው። የሁላችን ግን በጣም ሲበዛ በሚታይ ነገር ደግሞ በቃ የሆነ ሩታ ጥሩም ነገር ይዛለን ስትመጣ አንወድም፣ መጥፎም ነገር ስትሰራ አንወድም። እና አስመሳይ መተወን ትችላለች ላላችሁ ደግሞ እንኳንም ተወነች፣ ስራ ነው እዚህ ጋር እና የስራው ሁኔታ ነው። እዚህ ጋር እኮ ወዳ አይደለም የምተውነው እሷ ማንኛውም ነገር እዚህ ጋር እሺ የምተውነው የምትሉ ልጆች ማለት ነው፣ እስቲ አንድ መረጃ አምጡ። እኔ የሚገርመኝ ነገር ማለት ነው አንድ ሰው ሩታን ማለት ነው ጠርታችሁ እንዲህ እንዲህ ያደረገች ከምትሉ ያለ መረጃ ማለት ነው የላያችሁት ነገር በግምት በቃ ለምን እኔ ሩታን እንደዚህ ብዬ ለምን አላጠፋትም፣ ለምን አልሰድባትም፣ ለምን አልዘቀዝቃትም ብላችሁ የምትሉ ነው እንጂ እኮ አንድ ሰው አንድ መረጃ ካለው እኔ እንጃ በሩታ ላይ እስካሁን ወደኋላ አትሉም ነበር። ምክንያቱም የሆነ መጥፎ መረጃ ብታገኙ ያልሆነ ነገር ብታገኙ እርግጠኛ ነኝ ውላችሁ ሳታድሩ ሚዲያ ላይ አውጥታችሁ ትበትኑት ነበር። ግን ምንም አይነት idea የላችሁም። ምንም አይነት ደግሞ ፋይል የላችሁም። ሩታ የምታውቀው ራሷና ራሷ ብቻ ነው። ምን አይነት ልጅ ትሁን፣ ጥሩ ትሁን፣ ጥሩ አህላቅ ይኖራት፣ መጥፎ አህላቅ ይኖራት ራሷ ነው እንጂ ማንም ያቅላት የለም። ግን እባካችሁ ቪዲዮ ላይ እየመጣችሁ ማለት ነው። አሁን ትላንትና በትላንትና ቪዲዮ ምን አወራች? ምንም የተናገረች ነገር የለም። ሲበልጥ ማለት አብርሽና ዳኒ ፊዮና ነበረ የሚያወሩት ትላንትና ቆማ ነበረ የምታዳምጠው እና ለእሷ ተከራከረች። በዳኒና ፊዮናን አጣላች። مستحيل መቼም አላጣላችም እነሱ በቃ ያየችው ነገር ፊዮና አወጣች።
በቃ ያወጣች የዋለችላቸው ውለታዋን መለሰች። ለውለታዋ ደግሞ እህቷ ናት ከጎና ቆመች። አለቀ። ሌላ ነገር እኮ የለም። ግን እናንተ በጣም እውነት አንዳንዴ ማለት ነው ለምትሳደቡ ልጆች ራሱ ማለት ነው ህሊናችሁን ይውቀሳችሁ። ለምን ምን ይዤ ነው የምሳደበው? ምን ብዬ ነው ማወራው? ያወራሁት ጥሩ ነገር ነው ወይ አግባብ ነገር ነው ወይ ብለን ማሰብ የሰው ልጅ ደግሞ ግድ ይለዋል ማለት ነው። የሰው ልጅ ሁሉም እኩል ነው ማለት ነው። እዚህ ጋር እሷ ሚዲያ ላይ ወጥታ ለስራዋን ብላ ራሷን እንትን ብላ እኔ እንጃ ሩታ ራሷን ዝቅ አድርጋ ለፍቅሯም ይሁን ለምኗም ይሁን በቃ ዝቅ አድርጋ ስታያት እኔ እንጃ ምንም አይነት ሰው መስላችሁ አትታያችሁ መሰለኝ። ተሳስታችኋል። የሰው ልጅ ሁሉም አንድ ነው። ግን እዚህ ጋር ሁሉም ነገር የሚያሰድባትም የሚያዘቀዝቃትም ሁሉም ሄዳ የመጣ እንደዚህ ነሽ ያነሽ ይሄ ነሽ የሚላት ምንድነው? ስራዋ ነው። ስራ ደግሞ ክብር ነው። ስራ ደግሞ አይናቅም ማለት ነው እንጂ ማናችንም አናቃትም ነበር ሩታ የማንቱን የቱን የት ሰፈርቱን ምን ትብላ ምን ትልበስ ምንም አይታያት የምንሰጣት ነገር አልነበረም። ግን እናንተ ማለት ነው እዚህ ጋር ባመጣችሁ ቪዲዮ ስራዋን በሰራችሁ ማለት ነው ብዙዋችሁ እውነት ትላንትና የሆነ ቤት ገብቼ ማለት ነው ብላችሁ የምትሳደቡት ነገር እንዴ ህሊናችሁ አይወቅሳችሁ? እኛ እኮ ሞት አለብን፣ ነገ እኮ እንሞታለን እዚች ምድር ላይ ማለት ነው። መጥፎም ነገር ሰራን ጥሩም ነገር ሰራን ለነገ ለቤታችን ነው ይዘነው የምንሄደው ማለት ነው። እና መልካምነት ለራስ ነው። እባካችሁ እቺ ልጅ ምንም ነገር ያደረገች ነገር የለም። በቃ እንደ ሰው ነው። እኔ እኮ ግራ የሚገባኝ ማለት ነው ብዙ YouTuber ኦች አሉ። ብዙ YouTuber ኦች ብዙ ነገር ያደርጋሉ፣ ያለ አግባብ ቪዲዮ ይለቃሉ፣ ያልሆነ ነገር ይናገራሉ። ግን የሩታ ስም እንዴት እንደሚጣፍጣቸው አላውቅም። ለምን እንደሚጣፍጣቸው አላውቅም። ምክንያቱም በቃ ህዝብ ስለሚወዳት የሰው ፍቅር ስላላት በቃ የሆነ ከሚዲያ ላይ በእርግጥ ብዙ ልታጠፏት ሞክራችኋል። ግን እሷ አልጠፋም ብላ ተቋቁማ ይኸው አመት በሙሉ ሞልታለች ማለት ነው። እየሰደባችኋት በቃ የሆነ መጥፎ መጥፎ አመለካከት እያመጣችሁ ማለት ነው። ፈትዋ ራሱ እንዴት እንደምታደርጉት ሰሞኑ ማለት ነው። እኔ ሰሞኑ ምን እንደታያችሁ አላውቅም። ምክንያቱም ሰሞኑ የሚለቀቁት ቪዲዮ የሚሰሩት ቪዲዮ normal ነው። ከዚህም የበለጠ ቪዲዮ ሰርተው አሳልፈዋል። ግን በጣም ነው የሚገርመው ማለት ነው። በዚህ ልክ ለምን ለሰው ልጅ እንዴ እኛ እኮ ቤተሰብ አለን፣ family አለን፣ እህት አለን፣ ወንድም አለን ማለት ነው። አንድ ሰው እንደ ወንድሙ እንደ እህቱ ካየ እኔ የፈለገ መጥፎ ብሆን የፈለገ ነገር ሰው ቢበድለኝ እውነቴ ነው የምናገራችሁ። Just እንደ ወንድሜን አስታውሳለሁ፣ እህቴን አስታውሳለሁ። እንዴ እህቴ እኮ አንድ ቀን መጥፎ ቃል ብትሰድበኝ ወይም ብታስቀይመኝ እኔ እህቴን ጥላ አልይዛትም ወይም ደግሞ ለመጥፎ ነገር አሳልፌ አልሰጣትም ብዬ እውነቴ ነው የምላችሁ ከመጥፎ ንግግር ራሱ የምመለስበት ቀን አለ ማለት ነው። እና ሰው ነው ማያስብ ነገር የለም። እባካችሁ እያሰባችሁ ብታወሩ በጣም መልካም ነው። ምክንያቱም መልካም ለሩታ ምንም አይደለም፣ ግን ለራሳችሁ እንዴ እውነትም ከተሰራ ትናገራላችሁ፣ ትሳደባላችሁ። መጥፎም ነገር ከተሰራ ትናገራላችሁ፣ ትሳደባላችሁ። እውነት አንዳንዴ ማለት ነው የሆነ የእሷ አድናቂ ያልሆናችሁ ማለት ነው በጣም ብዙ የምትጥሩ አላችሁ። ለምን ይሄን አክል ምን አረገች? ምንም ያረገች ነገር የለም። በቃ እንደ ሰው ነው፣ ስራቸው ነው። መተወንም ሆነ መዋሸትም ሆነ እንደ ስራ ነው። እንደውም ደግ አረጉ እንኳንም ሰሩ። ምክንያቱም በአሁኑ ሰዓት ያልሰራ የለም። እነሱ እኮ ለብቻቸው አይደለም የሚሰሩት፣ ለሁሉም ለህዝብ ነው የሚሰሩት። እና ቤተሰቦች እባካችሁ እኛ እርስ በርሳችን መልካም በሆን ብንኖር ብዬ ነው ምለው። የነበረን ይህን ቆይታ ይሄ ነበር። በቀጣይ እስከምንገናኝ ሰላም ሁሉልኝ። በያላችሁበት አላህ ይጠብቃችሁ። ሩታዬንም ደግሞ አላህ ይጠብቃ።